እባካችሁ ታደጉን ብሎ የተማጸኗቸው ሀገራት ተወካዮች መቀሌ በደረሱ ጊዜ የህወሀት ወኪሎች ጉንጫቸውን ስመው ስለ ሰላም ዝግጁ ነን አሏቸው። የአውሮፓና አሜሪካ ሰዎች መቀሌን ለቀው በወጡ ቅጽበት ግን ሰላም ያሉት የጦርነት አታሞ መደለቅ ጀመሩ። የአሜሪካና አውሮፓ ሀገራት ወኪሎች የፌዴራል መንግስትና የህወሀት ድርድር በአፍሪካ ህብረት ይመራ ብለው ሲወስኑ፣ ህወሀት በህብረቱና የህብረቱ ልዩ መልእክተኛ ኦሉሴጉን ኦባሳንጆ ላይ የስም ማጥፋት ዘመቻ ጀመሩ።
ስድስቴ ሰባቴ ስንቀበላቸው ምንም roadmap የላቸው። በወጉ note የሚጽፍ ረዳት እንኳ የላቸው። በዛ ላይ ደግሞ ለአዲስ አበባዎቹ ሰዎች በጣም ቅርብ ሆኖ ታዩ።
ህወሀት ዛሬ ከድርድር አንጻር ገለልተኛ አይደለም የሚል ትችት የሚሰነዝርበት የአፍሪካ ህብረት፣ ህወሀት መራሹ ኢህአዴግ ኢትዮጵያን በገዛባቸው ዓመታት የሰላም መልእክተኛ ተብሎ በህወሀት የተወደሰ ነበር። ከህወሀት ቁንጮ መሪዎች አንዱ የነበረው ስዩም መስፍን አይደለም አፍሪካ ህብረት፣ የቀጠናው ድርጅት ኢጋድ የደቡብ ሱዳንን ግጭት ለመፍታት ብቁ ነው ለማለታቸው ይህ ንግግራቸው እማኝ ነው።
ኢጋድ has decided recently.
ኢጋድ በቅርቡ የሰላም ስምምነቱን የማደስ ውሳኔ አሳልፏል። እነሱም ይህንን ስምምነት የሚተካ ሌላ ስምምነት አያስፈልግም ብለዋል። በደቡብ ሱዳን ሰላም እንዲሰምር በትጋት እንሰራለን። እኔም በየትኛውም መንገድ አግዛለሁ። እመነኝ፣ ይህ የሰላም ስምምነት በሁሉም የተደገፈ ነው።
But believe me, this agreement was espoused by all.
ህወሀት ትናንት አፍሪካዊ ግጭቶችን መፍቻ ቁልፍ የአፍሪካ ህብረትና ቀጠናዊ ድርጅቶች ነው እንዳላለ ዛሬ የአፍሪካ ህብረትን አልየው የሚል አቋም ይዟል። ከዚህ ከሐሰተኛ ውንጀላ ባሻገር ህወሀት ሌላ ማደናገሪያም ይጠቀማል። ይሄኛው ማደናገሪያም የሰላም አማራጩን የማደናቀፊያ ስልት ተብሎ የተነደፈ የውሸት ክስ ነው።
ትግራይ ላይ እያደረጉት ያሉት ነገር አሁን አንድ ዓመት ሙሉ ህዝቡን ጉሮሮውን ዘግተው ሊገሉ ሲፎክሩ እሱን ጥሰው አሁን የእኛን ምሽግ እየደበደቡ ዋሉ። በቀደም
ህወሀት በአንድ በኩል እንዲህ ያለ የፈጠራ ክስ እያሰማ፣ በሌላ በኩል ቀድሞ በተግባር የጣሰውን ግጭት ማቆም በሌላ አካል ያላክካል።
ጊዜያዊ ስምምነቱ technically ፈርሷል። Technically ፈርሷል።
ግጭት ማቆሙ ለምን ፈረሰ ሲባል የህወሀት መልስ የኢትዮጵያ እስትንፋስ አሁንም ስላለ ኢትዮጵያም መቀጠል ስለሌለባት ነው የሚል ሆኖ በአጋፋሪዎቹ አንደበት ይገለጻል።
በተጠና መልኩ ኢትዮጵያ ገና ትንፋሷ አለ ነው።
ከመተኮስ የሚከለክለን ኃይል የለም። እውነት ለመናገር ትንኮሳም አያስፈልገውም።
ህወሀት በዚህ ቃል ኢትዮጵያን ዳግም ተንኩሷል። የሰላም አማራጩንም በተግባር አደናቅፏል።